እልሻለሁ ማለት ነው። ያው ደስ እንደሚልሽ ተስፋ አለኝ እና ያው ክፈችላት ባላችሁ መሰረት ዩቱቡ ይከፈታል ማለት ነው።
እሺ።
እና ስጦታሽን እንግዲህ
ያ ረቢ።
ስልክ ነው የምሰጥሽ። ደግሞ አይተሽ
አይ ሰአዲ፣ አይ ሰአዲ፣ አይ ሰአዲ፣ አንቺ አስመሳይ! መውለጃሽ ስለደረሰ በደንብ እንድትከባከብሽ ነው ወይስ ከደሞዟ ልቆርጪ ነው? YouTube አይ እኛ YouTuber ኦች እኮ የተበላሸውን የምናስተካክል፣ የተሰበረውን የምንጠግን ጀግኖች እኮ ነን። ሰራተኛ ስንት 100 ሰራተኛ ቁጥር ስፍራቸውን እኮ አታውቅም። የሰራተኞቿ ስንት ሰራተኛ ነው የምታወጣው የምታስገባው? እውነት አንቺ ለእሷ ደግ አስበሽ፣ እውነት አንቺ YouTube እሷ ተከፍቶላት በእሷ channel YouTube እንዲተላለፍ ፈልገሽ፣ ሰው ጎበዝ እንዲልሽ፣ ጥሩ ናት እንዲልሽ፣ አስመሳይ ሌባ። ይችን ለነጋሽ ሙላቱ ንገሪያቸው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ ለቤቴ አዲስ የሆናችሁ share፣ like፣ subscribe አድርጎ አበረታቱኝ። ይቺ ሰዓዳ የምትባል ሴትዮዋ ምኗም አይጥመኝ ምኗም ማለት ነው። ዝም ብለሽ እየተሸጎርሽ ፈልፊ አንቺ ልጅ ማለት ነው። በቃ ይሄ ነው የምታውቂው አንቺ ማለት ነው። እና እየተሸጎርሽ ፈልፊ፣ ይቅር ይበለኝ ለአነጋገሬና የምሬን ነው። በጣም ነው በቃ እንዴ ብዬ እንደምነግራችሁ አላውቅም። እና ሰራተኛ በጣም ታሰቃያለች። ከየተንቢ ተማራችሁ አይደለ? ከየተንቢ የተንቢ ያችን የመሰለች የተላች የቀመለች የበሰበሰች ከጎዳና አንስታ ሰው ሰው አድርጋ ዘር ሳትል ብሔር ሳትል የሀገሬ ልጅ ናት ሳትል፣ አንቺ እኮ ለሀገርሽ ልጆች እንኳን የማኮኝ እኮ ነሽ፣ ዝርክርክ ዘረጦ ማለት ነው። እና ሳትል፣ አማራ ናት ሳትል፣ ጉራጌ ናት ሳትል፣ ቅማሏን ለቅማ ጸጉሯን ላይታ ዘና ብላ እየኖረች ነው። አሁን የተንቢ ጋ ያለችዋ ሰራተኛ ሰራተኛ አትመስልም። ከእሷ ተማራችሁ። ሰአዲ በጣም ሰራተኛ እንደምትበድል፣ ሰራተኛ እንደምታሰቃይ የምሬ ነው። እኔ ብዙ መረጃ ደርሶኛል። ሰራተኞችን እንደምትበድል፣ እንደምታሰቃይ፣ ለሰራተኞች ክብር እንደሌላት፣ በጣም በቃ ባለጌ ሴት እንደሆነች ብዙ መረጃ ደርሶኛል ማለት ነው። እና አሁን ይኸው YouTube ከፈትኩላት ምናምን፣ ኧረ እውነትሽን ነው ሸውጅን እንዲህ ብለሽ፣ ይልቁንስ ማግባቱ ቀርቶብኝ በታጨው አለች። ይልቁንስ ስልክ መግዛቱን ቀርቶ ብትንከባከቢያቸው፣ መተኛ ክፍሏን ይዩት፣ ምተኛበትን ፍራሽ ይዩት፣ ከቀሳላ ጋር አረብ ሀገር እንዳልተጠገረረች ማለት ነው። እና በጣም ነው እንግዲህ አሁን ወይ ከደሞዟ ነው የምቆርጠው ወይ ከሆነ ነገር ነው። ያው አሁን መውለጃዋ ስለደረሰ ሌላ ሰራተኛ ስለማታገኝ ማታለያ ማለት ነው። ማታለያ ማባበያ ማለት ነው። ፈልፊ ፈልፊ፣ አንቺ ምን አለብሽ? የአረብ ሀገር ሴቶችን ገንዘብ እየበላሽ ፈልፊ አንቺ። እኛ እዚህ እንቃጠላለን፣ አንቺ ትፈለፊያለሽ ማለት ነው። እና ይቺ ምስኪን ደግሞ እውነት አንቺ ለእሷ አስበሽ፣ እውነት ለሰራተኞች አስበሽ ውይ ብታስቢ ኖርማ አንቺ ቤት የምትሰራዋ ልጅ አረብ ሀገር ባላክሻት ገባሽ? YouTube ከፍተሽላት ስደት በእኛ ይብቃ፣ ስደት ጥሩ አይደለም፣ ስደት ከፍቷል፣ አረብ ሀገር ከፍቷል፣ እዚሁ ስሪ፣ YouTube ጥሩ ቢዝነስ ያስገኛል፣ YouTube ሽን ስሪ፣ አረብ ሀገር አትሂጂ ትያት ነበረ። ግን አሁን ሁሉም ሰው አፋፍሽን ስለሚልሽ፣ ስለሚያመነጫጭቅሽ፣ ስለሚሰድብሽ፣ ስለተነቃብሽ አሁን surprise አረኳት ብለሽ መጣሽ። እኛ የምንሸወድ እንመስልሻለን? ለማንኛውም ስንተኛሽ ናት ይቺ? 100ኛ ሰራተኛሽ ትሆናለች። ስንት ሰራተኛ ነው የቀያየርሽው? ደግሞ አንቺም ደግሞ ከእንትና እኩል መሆን ትፈልጊያለሽ። ያቺ ጓደኛዋ ማን ነበረች? እሷ ቤት አሁን ስንት አመቷ በአንድ ሰራተኛ ነው ያቺ ጓደኛው ማለት ነው። እና ሰአዲ የምትባይ አስመሳይ ሴትዮ ደግሞ ስታረግዝ ማለት ነው ልክ መውለጃዋ ሲደርስ ነው ሆዷን እንደዚህ በቁም የምትቀርጸው ማለት ነው። ቪዲዮ ልብ ብላችሁ አይታችኋታል። እኛ ቡዳ እኮ አይደለንም። እሺ፣ ልክ ሆዷ ሲወጣ መውለጃዋ ሲደርስ ነው እንደዚህ። ከዛ በፊት ግን መጀመሪያ ላይ 2 ወር፣ 3 ወር፣ 4 ወር ላይ ሲሆን ከአንገት በላይ ነው የምትቀርጸው ማለት ነው። እና አሁን ይሄን አደረግሽና ጎበዝ ልትባይ እስከ ዛሬ ድረስ ራሱ ስንት ሰራተኛ ብለሽ አስገብተሽ ካለ ፍቃዳቸው እየቀረጽሽ፣ ካለ ፍቃዳቸው በተቀመጡበት እያስደነገጥሽ፣ ለአንቺ ለ YouTube መሸቂያ እየቸበቸብሽባቸው በራሳቸው ብር ነው የገዛሽላቸው። ካለ ፍቃድ ለምን? ይሄ በውጭው ሀገር እኮ አንድ ሰው ካለ ፍቃዱ አይቀረጽም፣ ያስቀጣል። ታውቃላችኋ? የምሬን ነው። አሁን እዚህ አረብ ሀገር አንድ ሰው አለ ፍቃዱ ብትቀርጹት ማለት ነው 2 ዓመት እስራትና 100,000 ብር ቅጣት አለ። ገባችሁ? እና አለፍቃዳቸው እየቀረጸች ከተኛችበት የማትነሳ ሆዳ መብላት፣ መተኛት፣ መሸጎር ስራዋ ይሄ ነው ብለዋል ሳዳ ማለት ነው። የገዛ ጓደኛዋ ባለፈ ስትናገር አልሰማችሁም? ምንም ስራ የላትም፣ በልታ ራሱ እጇን አትታጠብም፣ እዛው ከነብ ላይ ነው እያንፈራፈረች የምትተኛው ብለዋል። የገዛ ጓደኛዋ ናት ያለችው፣ እኔ አላልኩም እኔ። እና ይሄንን አደረግሽ አሁን ጎበዝ ምናምን ሰአዲ ጎበዝ እንድትባይ ደሞዟን በስነ ስርዓት ስጫት፣ ምግብ በስነ ስርዓት ስጫት፣ መተኛዋን አስተካክሊላት፣ በብርድ አታስተኛት፣ ደህና ብርድ ልብስ ስጫት። ከዛ በኋላ ራሷ ትገዛለች ማለት ነው። አታታለኝ እንዲሁ ወላሂ የሆነ በቃ እንዴት ነው ልበላችሁ፣ መልከኛ ሴቶች ወይም ደግሞ ተላይ እንዲህ እንትን የሚሉ ሴቶች ውስጣቸው ጥቁር ነው ታውቃላችሁ፣ ጥላሸት ማለት ነው። እና እኔ ከአንቺ ጋር ምንም አይነት ችግር የለብኝም፣ ግን ሰው ሁሉ እንግዲህ ዓይንሽን አፈር ሲላት ማታለያ ማለት ነው። ዶሮ።